ይህ አዋዜ ልዩ ነው። የፈረንሳዊቷ ወይዘሮ ጊስሌ ፔሊኮት ጣጣ ፈንጣጣ። ተመራጭ ፕሬዚደንት ዶናልድ ትራምፕ የ January 20 በዓለ ሲመታቸውን የንግሥት እንትና ሰርግ ለማስመሰል ሽርጉድ እያሉ ባሉበት፣ የሩሲያ ሀያል ፕሬዚደንት ቭላዲሚር ፑቲን የሞተው ሞቶ ከጣፈንታዊ የዩክሬኑ ቮሎዲሚር ዘለንስኪ ጋር ተከታክቼ ዶነትስክን መንጠቅና ከኩርስክ ማስወጣት አለብኝ ብለው ከንፈራቸውን በነከሱበት፣ ኔቶም እንዲሁ እንደተፈናከትንና ደማችንን እንደፈሰሰ ይቀራል እንጂ እርሶ እንደሆነ አያሸንፏትም በሚል ገንዘብ ማቋትና ከትራምፕ ባሻገር ሴራ መጎንጎኑን ባፋፋመበት፣ እስራኤልና ኢራን ለመጨረሻው ፍልሚያ በተፋጠጡበት፣ ፈረንሳይቷ ወይዘሮ ጊስሌ ምን ስለሆኑ ነው የሚነሱት የሚል ጥያቄ ልታነሱ ትችላላችሁ። ሙሉ ታሪኩን ካላዳመጣችሁ በስተቀረ እነዚህን ታሪኮች የማይተናነሱ ሰው መሆናቸውን ልትገነዘቡ አትችሉም። ስለዚህም ሙሉ ታሪኩ እንሆ። በፈረንጆች ኅዳር 2011፣ በጦቢያ በዛው ወር 2002 ወይዘሮ ጊስሌ ፔሊኮት መኝታ አብዝተዋል። የሳምንቱ መጨረሻ የእረፍት ቀናቸውን ሁሌ ሲያንጎላጁ ነበረ ያሳለፉት። ይሄ ደስ አላላቸውም። የሳምንቱን ቀናት በሙሉ በሥራቸው ተጠምደው ስለሚውሉ የእረፍት ቀናቸውን አንጎላጅቶ ማሳለፍ አልነበረም የሚፈልጉት። ጊዜያቸውን አልተጠቀሙበትም። ቅዳሜና እሁድ ነቅተውና ተግተው መዋል አልቻሉም። የሆነ አባዜ ይዟቸው ጭልጥ ይልና አልጋ ላይ ያውላቸዋል። ሲነቁ ምን እንደሆነ የት እንደነበሩ አያስታውሱም። ይህም ቢሆን የ58 ዓመቷ ጊስሌ ተመስገን ባይ ናቸው። 38 ዓመታት ሙሉ ያስቆጠረ ትዳራቸው ትሩፋት ከሆኑት ባላቸው አቶ ዶሚኒኬ ጋር ያገናኛቸውን ዕድል ሁሌ ይባርካሉ። አንጎላጁም አላንጎላጁም ከጎናቸው ዳሰው በማያጧቸው ባላቸው ዶሚኒኬ ደስ ይሰኛሉ። እግዚአብሔር ይመስገን። ሦስት ልጆቻቸውን ካሮሊን፣ ዴቪድና ፍሎሪያን ደርሰውላቸዋል። ከዚህ በኋላ እሳቸውና ባላቸው 6000 ሰዎች ብቻ በሚኖሩባት የደቡባዊ ፈረንሳይ ግዛት ፕሮቨንስ ቤታቸውን ቀይረው በሰፈረ ሰላም ጫ ያለ፣ በአትክልትና በእጽዋት የተከበበ፣ በጥሞና የተዋጠ ሕይወት ውስጥ ኑሮን ለማጣጣም ጓጉተዋል። ዶሚኒኬ ፔሊኮት ባልየው የብስክሌት ፔዳላቸውን እያዳወሩ ግራና ቀኝ በመናፈሻ በተሰመሩ የውስጥ ለውስጥ መንገዶች ላይ ይንሸራሸራሉ። እመት ጊስሌ ደግሞ ቡልዶግ የሚባል ሰው ፊት ውሻቸውን በሰንሰለት እየጎተቱ ያንሸራሽራሉ። ወይዘሮ ጊስሌ ከባላቸው ጋር የተገናኙት ዓይናቸው ያ ወጣት ላይ ሟምቶ ነው። የዓይን ፍቅር ያዘኝ ይላሉ ወደ ኋላ ሲያስታውሱ። ታዲያ ጊዜው የቅርብ እንዳይመስሎት፣ በእኒያ በ1960ዎቹ ነው በጦቢያ አቆጣጠር። ያንን ሰማያዊ ቱታ ተላብሶ ራመድ ራመድ ሲል ያየሁት ያን ወጣት በፍቅሩ እዛውና በቦታው ተመታሁ ይላሉ። አንዳቸው በሌላቸው ደረት ላይ ሰላም አገኘን ይላሉ። እፍ ያለ ፍቅር ሰፈረባቸው። በየመካከሉ እጭ ምን አባ ምን አባሽ መባባሉ ባይቀርም አንተ ትብስ አንቺ ትብሽ ፍቅራቸው 40 ዓመት ዘለቀ። ይህን ከሞላ ጎደል እንደ ባቡር ሐዲድ ለጥ ቀጥ ብሎ የተዘረጋ የረጋ፣ አልፎ አልፎ በየመሃሉ ያጠማዘዙ ችግሮች መከሰታቸው ግን አልቀረም። የገንዘብ ውጣ ውረድና ወይዘሮ ጊስሌ በ1970ዎቹ ላይ ከአንድ ወሰራ የሥራ ባልደረባቸው ጋር ሽውልም እንዲሉ ያስገደዳቸው፣ ካልጋ እንዲወድቁ ያስገደዳቸው ይዞ ጥፍት ምልስ አይነት ፍቅር ይዟቸው ነበረ። ቢሆንም እሱን አልፈነዋል ይላሉ ባለታሪካችን ወይዘሮ ጊስሌ። ጠንካራ ትዳር እንዲህ አይነቱን መንገጫገጭ ጎማ ሳይወላልቅ ማለፉ ላይ ነው። የወይዘሮ ጊስሌ ያያ ዶሚኒኬ ትዳር በዚህ መንገድ ብዙ ያለፈ ነው። ከዓመታት በኋላ ወይዘሮ ጊስሌ ጠበቃ ፊት የቀረቡበት ሁኔታ ተፈጠረና ያለፈውን አብሮነታችሁን እንዴት ይገልጹታል ተብለው ተጠየቁ። ጓደኞቼና ወዳጆቼ ከሰማይ ተሰርቶ የወረደ ጋብቻ ይሉን ነበረ። እስከ መጨረሻዋ ህቅታም እንዲህ እጅ ለእጅ ተቆላልፈን የምድር ከርስ ውስጥ የምንገባ ይመስለኝ ነበር አሉ። ወይዘሮ ጊስሌን ጠበቃ ፊት ያናዘዛቸው ምክንያት ፍርድ ቤት መቅረባቸው ነበር። አሁን እነዛ የፍቅር እርግቦች በከሳሽና ተከሳሽ ወንበር ላይ ቆመው እብቅ ትዳራቸውን ያበራየውን በላ እየተወነጃጀሉ ነበረ። ጊስሌ በልጆቻቸው ተከበው፣ አጅሬ ዶሚኒኬ ደግሞ እንዳልወለዱ እንዳልከበዱ ሁሉ ለብቻቸው ተገልለው ግራጫ የወህኒ ቤት ቱታ ለብሰው የጠርሙስ ሳጥን ውስጥ ቆመዋል። በከፋ ያስገድዶ መድፈር ብቻ ሳይሆን ያስገድዶ ማስደፈር ወንጀል ተከሰው ነው። የገዛ ሴት ልጆቻቸው የ20ኛው ክፍለ ዘመን እርጉምና እርኩስ ወሲባዊ አዳኝ ብለው በይነዋቸዋል። የዚህ ሁሉ ነገር መነሻና ጣጣው ያኔ ወይዘሮ ጊስሌ ክፉኛ አንጎላጁ በነበረበት 2011 የጀመረ ነበረ። ወይዘሮ ጊስሌ ባላቸው ዶሚኒኬ ፔሊኮት የ60ዎቹ ደጃፍ ላይ በሚገኝ ዕድሜያቸው ኢንተርኔት ላይ ተተክለው ወሲባዊ ንዳድ ባጋያቸው የኢንተርኔት የጨዋታ ጎራዎች ውስጥ አምሽተው ያነጋሉ የሚል ግምት አልነበራቸውም። ዶሚኒኬ በመጨረሻ ለእስረኛ ቱታ የዳረጋቸው በኢንተርኔት ጎራ ያዩትና የሰሙት ነገር አጡዞና ልባቸውን አሻቅሎ ከመንገዴ አስወጥቶኝ ነው ይላሉ። በዚህ አስረሽ ምቺው የኢንተርኔት ጎራ ተደምመው ሳለ በ2010 እና 11 መካከል አንድ ቀን ነርስ ነኝ ያለ ድረወጥ ሰውዬ የሚስቴ ነው ያለውን ፎቶግራፍ ላከላቸው። ፎቶግራፉ ሴትዮዋ የእንቅልፍ ክኒን ወይም አንዳች ማደንዘዣ አውጠው ሰመመን ውስጥ ሆነው የሚያሳይ ነው። ነርስ ነኝ ባዩ አለሌ ለሚስተር ዶሚኒኬ አንተም እኮ ሚስትህን እንደኔ ማድረግ ትችላለህ ሲል መከሯቸው። የእንቅልፍ ክኒን ሚስታቸውን እንዴት ሊያውጡ እንደሚችሉም ነገሯቸው። አጀሬ ዶሚኒኬ መጀመሪያ አማተቡና ፈገፈጉ። እየቆየ ውል ይላቸው ጀመረ። እናም ገቡበት። በተደጋጋሚ ሙከራ ባለቤታቸውን ከእንቅልፍ ያለፈ ከሞት ያልደረሰ ጥልቅ ሰመመን፣ ጥልቅ ራስን መሳት ውስጥ ለመክተት ምን ያህል ክኒን ሊያውጧቸው ወይም ምን ያህል ማደንዘዣ ሻያቸው ውስጥ ወይም ውሃቸው ውስጥ ጠብ ሊያደርጉ እንደሚያስፈልጋቸው ምጣኔውን አወቁ። የእንቅልፍ ክኒን ያገኙት በሕጋዊ መንገድ ነው። ዶክተራቸው ገንዘባዊ ቅብጥርሶ መላቅጡን ያጠፋ ሕይወታቸው እንቅልፍ አልባ የሚያደርግ አዚም ሳይጥልባቸው አልቀረም ብሎ አዝኖ አዞላቸው ነበረ። ከዛማ ጨዋታው ተጀመረ። በስተርጅና ሙርና እንዲሉ ባልየው ሰመመን ውስጥ ያስገቧቸው ሚስቷቸውን ለወትሮ በጀም አይሏቸውን ጭንማ ሽፍንና መቀመጫ የሚያጎላ ብጥሌዎች እያስለበሱ እያስደነሱ እያስወለቁ ከንጋት በኋላ ሊያስታውሱት በማይችሉት ዳንኪራ ቅንዝርና ወሲባዊ ክስተቶች ውስጥ ረመጧቸው። ወይዘሮ ጊስሌ ባላቸው በጣሉባቸው አፍዝ አደንግዝ ሆነው እየለበሱና እያወለቁ የሚሆኑትን የሚሰሩትን ሁሉ አጅሬው ይቀርጻሉ። መጀመሪያ ላይ በዚህ መልክ የሰከሩትን እናት እንዳሻቸው እያደረጉ የሚደፍሯቸው ራሳቸው አባወሯ ብቻ ነበሩ። በኋላ ግን ወይዘሮ ጊስሌ ልጆቻችንን አድርሰን እኔና ባሌ ለብቻችን የሰከነ የተዋበ የትዳር ጓደኝነት የመተሳሰብ ሕይወት እንኖርበታለን ወዳሉት ሰፈረ ሰላም ከተዘዋወሩ በኋላ በ2014 ነው፣ ዶሚኒኬ ይበልጥ ፈላባቸው። በገዛ ሚስታቸው ገላ ላይ ለብቻው መጨፈሩ ሰለቻቸው። ስለዚህም አስገድዶ ደፋሪነታቸው ወደ አስገድዶ አስደፋሪነት ሰፋ። ከእንቅልፍ ክኒን አልፈው ማደንዘዣዎችን በመኪና ማቆሚያቸው ውስጥ በደበቁት የጫማ መጥረጊያ ሳጥን ውስጥ ማስቀመጥ ጀመሩ። ማደንዘዣዎችንም መለዋወጥ ጀመሩ። ምክንያቱም መጀመሪያ ላይ ሰለባ ሚስታቸው የጎረሱና የጠጡን ነገር ሁሉ ምነው ጨውጨው ይለኛል የሚል ሮሮ በማብዛታቸው ነው። ማደንዘዣ በመለዋወጥ ጨውጨው የሚለውን ስሜት አጠፉ። ከዛ በኋላማ ማን ይቻላቸው እናቴ። ሚስታቸውን ቶሎ የማይባንኑት ሰመመን ውስጥ ሆነው የታዘዙትን በሚፈጽሙበት ፍዘት ውስጥ ሳሉና ሳይነቁ በፊት የኢንተርኔት ጎራቸው ውስጥ እየገቡ ከወዳጆቻቸው መካከል እየመለመሉ ወደ ቤት መጥራት ጀመሩ። ሚስታቸውን ተራ በተራ እንዲደፍሩ የሚጋብዟቸው ወዳጆቻቸው ዕድሜ ከአፍላ ጎረምሳ እስከ ሽሜ ጉጉ ድረስ የተቀላቀለ ነበረ። እሳቸው ፊልማቸውን ይቀርጻሉ። በ10 ዓመት ውስጥ ወይዘሮ ጊስሌ በሰመመን ሳሉ በድምሩ በ71 ሰዎች ፍርርቅ ተደፈሩ። በገዛ ቤታቸው በገዛ ባላቸው አጋፋሪነት። ወይዘሮ ጊስሌ ከእንቅልፍ ሲባንኑ የማያስታውሱት የማታው ርኩቻ ምክንያቱን ሳያውቁት ለክብደት መቀነስ፣ ለፀጉራቸው መነጨት ምክንያት እየሆነ መጣ። ድንገት ደርሶ አዙሯቸው መውደቅ ነገርም ተከሰተ። ሊፈቱት ባልቻሉት እንቆቅልሽ እየተገፉ ወደ ሞት መንጋጋ ተጠጉ። ቤተሰብ ተጨነቀ። ከዚህ ቀደም ልጆቻቸውም ሆነ ሊጠይቋቸው ወደ ሄዱት ዘመዶቻቸው ሲሄዱም ሆነ ደርሰው ሲመለሱ ጤናማ ተጫዋች የነበሩት ወይዘሮ ጊስሌ ነሆለሉ። ፔሬ የተባለው የልጃቸው ባል ሲናገር ስልክ በደወልንላቸው ቁጥር ብዙውን ጊዜ ስልኩን የሚያነሳው ዶሚኒኬ ነበር። ሁሌም ጊስሌን ተኝታለች ነበር የሚለን። እኛ ጋር ከሰዓት በኋላም ቢሆን እንኳ እኛም እኛ ዘንድ መጥተው ሳለ ከልጅ ልጆቻቸው ጋር የተሯሯጡት ነገር አድክሟቸው ይሆናል እያልን ዝም አልን ይላል። እያደር ግን ወይዘሮ ጊስሌም አልፎ አልፎ መጠራጠር ጀመሩ። አንድ ጊዜ ዶሚኒኬ አረንጓዴ ቀለም ያለው ቢራ ሲሰጣቸው ወዲያው ተቀብለው የማድ ቤቱ ማፍሰሻ ውስጥ ደፉት። ሌላ ጊዜ ደግሞ አውቀውም ሆነ ሳያውቁ ምንም አይነት ጠብታ አሳርፈውበት የማያውቁት ሱሪያቸው በሆነ ውሁድ አንድ ቦታ ላይ ነጥቶ አዩትና እምልህ የሆነ መድኃኒት ያቀመስከኝ ይሆን ሲሉ ባላቸውን ጠየቋቸው። ባላቸው አለቀሱ። እንዴት እንዲህ ታስብኛለሽ ብለው አልዛሜር ይሆን ወይም የማዕፀን ችግር በሚል ተመረመሩ። ይሁንና ችግራቸው አልተቃለለም። ምርመራው ችግራቸውን ሊያገኝ አልቻለም። ይህ መዛልና መሳትን ሊያብራራው ሳይችል ቀረ። ከአያሌ ዓመታት በኋላ የፍርድ ቤቱ ምርመራ ወቅት የባልየው ዶሚኒኬ ወንድም ዶክተር ጆል የወንድማቸው ሚስት ብዙም የማይታወቅ የኬሚካል ወይም በመድኃኒት በማነወዝ የተፈጸሙ አስገድዶ መደፈር ሰለባ መሆናቸው እንዴት ለሕክምና ሳይገለጥለት ቀረ ተብለው ተጠየቁ። ዶክተሩም ሲመልሱ በሕክምናው ዓለም ልናገኝ የምንችለው የምንፈልገውን ነው፣ የምንፈልገው የምናውቀውን ነው ሲሉ መለሱ። ማለታቸው አስቀድመን ያልጠረጠርነውንና በጥርጣሬያችንም መሠረት ያልመረመርነውን ነገር ልንደርስበት አንችልም የሚል ነበረ። ወይዘሮ ጊስሌ ያለ ልጆቻቸው ከባላቸው ጋር የጥሞና ፍቅር አሳልፍበታሉ ያሉትን ሰፈረ ሰላም ራቅ ብለው ለረፍት ወጥተው በተመለሱ ቁጥር ይህ ችግራቸው እየተሻላቸው መጣ። ከእንዲህ አይነቱ የረፍት ጉዟቸው መልስ በአንዱ መስከረም 2020 በፈረንጅ ነው፣ ባላቸው ዶሚኒኬ ድንገት እግራቸው ስር ወድቀው ተንበርክከው በእንባ ታጥበው አገኟቸው።
ሆዴ፣ ስስቴ፣ ረሃቤ፣ ልጆች እናት አሉ ወስላታው ዶሚኒኬ በመጨረሻው። ጉድ ሆንኩልሽ። ሱፐር ማርኬት ውስጥ የሞባይሌን ካሜራ በሴቶች ቀሚስ ውስጥ አሾልኬ አስተካክዬ ፎቶግራፍ ሳነሳ ተያዝኩልሽ አሏቸው። ጊስሌ ደነገጡ። ምክንያቱም እኚህ ባላቸው በ50 ዓመታት ውስጥ አንድም ጊዜ እንዲህ ያለ ነውር ድርጊት ሲፈጽሙም ሆነ እስከ አፋቸው ሴቶችን ሲሳደቡ ሰምተው አያውቁም ነበርና ነው። የተንበረከኩ ባላቸውን እጃቸውን ስበው እያነሱ እነሆ ይቅር ብያለሁ፣ ነገር ግን የባለሙያ እርዳታ ለመቀበል ቃል ግባልኝ አሏቸው። እሺ አሉ ዶሚኒኬ። ነገሩ በዛው ተረሳ። ዶሚኒኬ ጉዳቸው ሊወጣ እያሞጠሞጠ መምጣቱ ግን እየተሰማቸው መጣ። ዳግም ሱፐር ማርኬት ውስጥ ተያዙ። ከሴቶች ቀሚስ ስር ፎቶግራፍ ሲያነሱ ፖሊስ ሁለት ስልኮቻቸውንና አንድ ላፕቶፓቸውን ለምርመራ ወረሰ። ማረነ ክርስቶስ። የገዛ ሚስታቸው ወይዘሮ ጊስሌ በእሳቸውና በሌሎች ቤት ድረስ በተጋበዙ አለሌ መንጋዎቻቸው ተራ በተራ ቀን ከቀን በደቦ ሲደፈሩ የሚያሳዩ 20,000 ቪዲዮዎች ተገኙ። ይህን ጉድ መጀመሪያ ያዩት የፖሊስ ዲሬክተሩ አይኔ ጉድ አየ፣ በ33 ዓመታት የሥራ ገበታዬ እንዲህ ያለ ክቡታ እንዲህ ያለ ጉድ አጋጥሞኝ አያውቅም አሉ። ፖሊስ በቪዲዮ ላይ የሚታዩትን አለሌዎች ሁሉ ከያሉበት ለቃቅሞ ወህኒ ሊያስገባ ዘመቻ ጀመረ። ተሳክቶለት 54ቱን ከነገጻቸው ከነስማቸው አደባባይ ይዞ ወጣ። 21ዱ ስማቸው የተደበቀላቸው ወሮበሎች ነበሩ። ስማቸው ካልተገለጹት ውስጥ ከፊሉ የሰው ሚስት ብቻ ሳይሆን የራሳቸውን ሚስቶች እንዳጀሬ ዶሚኒኬ በመድኃኒት እያነበረሩ በገላቸው ላይ የጨፈሩ መሆናቸው ተገለጸ። አመኑ። በፈረንጅ 2020 ኖቬምበር 2 በጦቢያ ጥቅምት 23 የጊዮርጊስ ዕለት ፖሊስ ጣቢያ በጠዋት ተጠሩ። ባልና ሚስቱ አንድ ገበታ ላይ ቁርስ በሉና ተያይዘው ሄዱ። ወይዘሮ ጊስሌም ለብቻቸው እንዲገቡ ተደርጎ የቀሚስ ገላጭ ባላቸውን ጉድ አዩ። አበስ ገበርኩ አበስ ገበርኩ አሉ። ለጥቆም ወደ ሌላ ክፍል ከባላቸው ጋር ተጠሩ። የባላቸውን ምስል አሳዩአቸው ለብቻው። መልካም ሰው፣ ታላቅ ሰው ሲሉ ባላቸውን አደነቁ ጊስሌ በመከራከር። ፖሊስ እሜቴ እንግዲያውስ ሊያዩት የማይወዱትን ነገር ላሳየዎት አላቸውና እኚህን መልካምና ታላቅ ሰው ባላቸው ተራክቦ ስጋ ላይ ሆነው የሚያሳይ ፎቶግራፍ አሳያቸው። መጀመሪያ ሁለቱንም ሰዎች አላወቁም ነበረ። ሁለቱንም ስዶች አላዩም ነበር። ቀስ እያለ ሲጠራላቸው፣ ብዥታው ሲለቅላቸው የእሳቸውና የባላቸው ገላ ነበረ። ከዛ ተራ በተራ ትንሽ በትንሽ ቪዲዮውን ያሳያቸው ጀመር። እግዚኦ ማረነ ክርስቶስ፣ ነግሬው ነበረ አቁም ብዬ። የ50 ዓመት ትዳር፣ የ50 ዓመት ሕይወት፣ የ50 ዓመት ክብር እነሆ ተደረመሰ አሉና ጊስሌ ተንገዳገዱ። በሰው ተደግፈው ወደ ቤት ተወሰዱ። ሴት ልጆቻቸው ይህን ጉድ ባዩ ጊዜ በድንጋጤና በመጠየፍ ያሰሙት ጩኸት የእናትየዋ ሕሊና ውስጥ እንደ ራሔል እምባ ተቀርጾ ቀረ። ይሁንና ወይዘሮዋ በዚህ አንገት የሚያስደፋ ነውር ከመደበቅ ይልቅ ሌሎች ሴቶች ከዚህ አይነት አደጋ እንዲጠበቁ በመፈለግ ሊጋፈጡና መጪውን ትውልድ ሊያድኑ ቆረጡ። የገዛ ባሌ በመድኃኒት እያደነዘዘ ከራሱና ከ77 ግብረ አበሮቹ ጋር ተራ በተራ የጨፈረብኝ ሰው እኔ ነኝ። ማንኛውም ሴት ሆይ ስሚ፣ ማታ ምን ሆነሽ እንደነበር ለማስታወስ የማያስችልሽ የጠዋት ንቃት በገጠመሽ ጊዜ ጠርጥሪ፣ እንደ እኔ እንዳትሆኚ ብለዋል። ላፕቶፑ የተሞላው ቪዲዮ በፍርድ ቤት ውስጥ እንዲለቀቅና የአዳም ሕዝብ እንዲያየው ፈቅደው ለጉድ ታየ። ፍቹም በአስቸኳይ ተፈጸመ። ወይዘሮ ጊስሌ የመጨረሻ ሕይወቴ የደስታና የረፍት ይሆንበታል ያሉትን ሰፈረ ሰላም ቀየሩ። የ psychiatrist አገልግሎት ጀመሩ። ልጆቻቸው አባታቸው ያሉበትን የቤተሰብ ፎቶግራፍ ሁሉ ያለምንም ምሕረት አነደዱት። ከልጅነት እስከ እውቀት የነበረ ትዝታ፣ የነበረ የቤተሰብ ሕይወት ትዝታ ተቃጠለ። ቅሌታሙ ዶሚኒኬ ወንጀላቸውን ሁሉ ለፖሊስ አምነው እነሆ ነፍሴ ቀለላት፣ ሸክሜ ወረደልኝ ሲሉ ተነፈሱ። ፖሊስ ይዞ ከራሳቸው ነፃ ስላወጣቸው መረቁት። የጉዳዩ ሂደት ባለፈው መስከረም ወር በፍርድ ቤት ሲቀጥል ነበር። ወይዘሮ ጊስሌ በድብቅ ተይዘው የቆየ ስማቸውና ማንነታቸውን አደባባይና ገሃድ ያወጡት። ድሮ ወጡና ሌሌው አጅሬ ዶሚኒኬ በሚቀጥለው ሳምንት ፍርዳቸውን ይሰማሉ። ከለመዱት እስር ቤት ወጥተው ምናልባት ቀሪ ሕይወታቸውን ወደሚያሳልፉበት ወህኒ ቤት ይዘዋወራሉ። ለእሳቸው ከንፈር የሚመጥ፣ ትዝታቸው ውል የሚለውና ናፍቆታቸው የሚያሰቃየው ሰው አይኖርም። የሞቱም እንደሆን አጽማቸው ያረፈበት ቦታ ላይ አፈር የሚነሰንስ፣ ከዓመት አንዴም ብቅ እያለ በትዝታ በሐዘን የሚቆዝም ወይም አበባ የሚያስቀምጥ አይኖርም። ከቶም በዚህ ዓለም ከዚህ በፊት መጥተው ኖረው እንደማያውቁ ሁሉ በፍጹም ይረሳሉ። በእስር ቤትም ቢሆን መልአከ ሞት መጥቶ እስኪገላግላቸው ድረስ በቁም ይቀበራሉ። ጸጸትና ውርደታቸውን፣ የሚስታቸውን ሐዘንና የሴት ልጆቻቸውን እርግማን ይኖራሉ። ይህ አዋዜ ልዩ ነው። Like፣ share፣ subscribe አድርጉ።